የመስቀል በዓል የህልም ጉልበት የታየበት በዓል ነው። ንግሥት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው። ዙሪያዋ ጨለማ ነበር። መንገዶች ሁሉ ዝግ ነበሩ። ነገሮች ሁሉ አስቸጋሪ ነበሩ። ማንም በማያስበው ጊዜ፣ አይቻልም፣ አይሞከርም በሚባልበት ወቅት አንድ ቀን ፈጣሪዋ ሲፈቅድ መስቀሉን ከተቀበረበት ስፍራ ለማውጣት ህልም ነበራት። ህልሟ እንዲሳካ ሰራች፣ ታገለች። ጨለማውን እየገፈፈች፣ አስቸጋሪውን ጎዳና እየጠረገች፣ ከውስብስብ ችግሮች ጋር እየተጋፈጠች ወደፊት ተጓዘች። በመጨረሻም ኢየሩሳሌም ተሻግራ መስቀሉን ከተቀበረበት ስፍራ ለማውጣት በቃች። ህልሟ እውን ሆነ። ታሪክን ቀየረች። ልዕልናን አወጀች። ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻው ለሚጸና ሰው ህልሙ አንድ ቀን እውን እንደሚሆን የሚያሳይ ትምህርት ነው። እዮሃ ማለት ይኸዋ ማለት ነው ይባላል። ይኸው ተገኘ፣ ይኸው ተሳካ፣ ይኸው እውን ሆነ ማለት ነው። ከበረቱ፣ ከታገሉና ከጸኑ የማይሳካ ምን ነገር አለ? ህልሙን ለማያቅ፣ ህልሙ እንዲሳካ በነገሮች ተስፋ ሳይቆርጥ ለሚለፋ እንደ ንግሥት እሌኒ ህልሙ እውን ሆኖ አንድ ቀን ማየቱ አይቀርም። የህልሙን ደመራ መደመሩ አይቀርም። እዮሃ ይሄዋ ማለቱ አይቀርም። መስቀል ህብረ ብሔራዊ አንድነታችን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ወደ ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃይልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ፣ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይሄ ደግሞ በህብረ ብሔራዊነታችን ውስጥ ያለውን ነገር ትስስር፣ የወል ትርክትና አንድነት የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታውያን ብቻ አይደሉም፣ የህብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ፣ ትውልድ ለእኛ ትምህርት ያቆማቸው ምልክቶች ናቸው። ደመራውን በደመርን ጊዜ፣ ደመራውን በለኮስን ጊዜ፣ እንደየባህላችን የመስቀልን በዓል ለማክበር በቤተሰብና ማህበረሰብ ደረጃ በተሰባሰብን ጊዜ ኢትዮጵያ እናስባት። የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎች፣ ታሪኮች ወዘተ ተደምረው ኢትዮጵያን ታላቅ፣ የበለጸገችና የተከበረች ሊያደርጓት እንደሚችሉ እናስብ። ኢትዮጵያ የእነዚህ ሁሉ ድምር መሆኗን እናስብ። ከድምሩም በላይ መሆኗንም እናስብ። ደመራውን እያሳየን ለልጆቻችን ከሃይማኖታዊና ባህላዊ ትርጉሙ በተጨማሪ እኛ ኢትዮጵያውያን ከተደመርን እንደ ደመራው ብርቱ እንሆናለን፣ እንደ ደመራው ከፍ ብለን እናበራለን በሏቸው። መልካም የመስቀል በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።